ባለፈው ሚያዝያ 18 ጎንደር ከተማ ውስጥ በሙስሊሞች ላይ በተፈጸመው ግድያ ምክንያትና መዘዙ ላይ የሚያተኩር ነው። የተለያዩ መገናኛ ዘዴዎች እንደዘገቡት ለቀብር በታደመ በአብዛኛው ሙስሊም ለቀስተኛ ላይ ታጣቂዎች በከፈቱት ተኩስ በትንሽ ግምት 20 ሰዎች ተገድለዋል። ቁጥራቸው በውል ያልተነገረ እስካሁን ቆስለዋልም። ሱቆች፣ ሌሎች የንግድና የአገልግሎት መስጫ ተቋማት ተመዝብረዋል ወይም ወድመዋል። ታጣቂዎቹ ሰዎቹን የገደሉት፣ ሀብት ንብረት ያጠፉና ከተማይቱን ያሸበሩት ለቀስተኞች ለቀብር የሚሆን ድንጋይ ከቤተ ክርስቲያን ክልል አንስተዋል በሚል ሰበብ ነው የሚባለው። የኢትዮጵያ መንግስት ግድያውን የኢትዮጵያ ታሪካዊ ጠላቶች የቀሰቀሱት በማለት በስም ያልጠቀሳቸውን ወገኖች አውግዟል። ይሁንና በየአካባቢው የተነሳውን ቁጣና ተቃውሞ የመንግስት መግለጫም ይሁን እስካሁን የተወሰደው እርምጃ ያረገበው አይመስልም። ከጎንደሩ ግድያ በኋላ ወራቤ ከተማ ውስጥ በተለይ የክርስትና ቤተ እምነቶች መቃጠላቸው ወይም መውደማቸው ተዘግቧል። ለምን ይህ ሆነ? መንግስትስ በተለይ ጸጥታ አስከባሪዎቹ ምን እያደረጉ ነበር? የሚሉ ሐሳቦችን አንስተን እንነጋገራለን። የዚህ ውይይት ዓላማ የሙስሊምና የክርስቲያንን ጠላትነት ወይም ወዳጅነት ወይም አብሮ የመኖርና አለመኖር ጉዳይን ለማንሳት አይደለም። የዚህ ውይይት ዓላማ የየሃይማኖቱ ጽንፈኞች እንደሚያደርጉት የዚህኛው ወይም የዚያኛው ሃይማኖት ተቋማትን ወይም ተከታዮችን ለማውገዝ ወይም ለማወደስ አይደለም። የዚህ ውይይት ዓላማ የደረሰውን የጉዳት መጠን ምክንያቱንና መዘዙን፣ ሰላማዊ ዜጎች በታጣቂዎች ሲገደሉ፣ ሀብት ንብረታቸው ሲጠፋና ሲሸበሩ የመንግስት ጸጥታ አስከባሪዎች ምን እያደረጉ ነው ወይስ የጥፋቱ አካላት ይሆኑ ይሆኖ የሚሉ ጥያቄዎችን ባጫጭሩ ለመቃኘት ነው። በዚህ ምክንያት የውይይቱ ተሳታፊዎች የተለያዩ ሃይማኖት ተቋማት ተወካዮች አይደሉም። የአማራ ክልል የማዕከላዊ ጎንደር ዞን የጎንደር ከተማ ባለስልጣናትን፣ የአማራ ክልል የሃይማኖት ተቋማት መሪዎችን ለማግኘት በተደጋጋሚ ስልክ ብንደውልም ብዙዎቹ ስልካቸውን አያነሱም። ሶስት እንግዶች አሉን። ወይዘሮ ሰላማዊት ካሳ የመንግስት ኮሚኒኬሽን አገልግሎት ሚኒስትር ደኤታ፣ ኡስታዝ አቡበከር አሕመድ የኢትዮጵያ ሙስሊሞች የድምፃችን ይሰማ ንቅናቄ መሪ፣ አቶ ያሬድ ኃይለማርያም የኢትዮጵያ የሰብአዊ መብት ተሟጋቾች ማዕከል ዳይሬክተርና በአፍሪካ ህብረት ተወካይ። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ጥያቄው ለሁላችሁም ነው፣ ግን ከወይዘሮ ሰላማዊት እንጀምር። ወይዘሮ ሰላማዊት ይሰሙናል? ወይዘሮ ሰላማዊት? ኡስታዝ አቡበከር እርስዎ ይቀጥሉልኛል። ኢትዮጵያውያን እንዲያው ግድያ፣ ዘረፋና መደፈርን በየዕለቱ ስንሰማ ምናልባት ለመድ ነው መሰለኝ። የአሁኑም ግድያ ብዙዎችን ላያስደነግጥ ይችላል። ግን ሟች ዘመድ ወይ ወዳጁን ለመሸኘት ከየቤቱ የወጣ ሐዘንተኛ፣ በዛ ላይ ጾመኛ፣ በገዛ ከተማው እሱን በመሰለ ወገኑ በጥይት ተደብድቦ መገደሉን ስትሰሙ ምን አሰባችሁ? ምን ተፈጠረባችሁ?
እንደገለጽከው መነሻው ላይ በተደጋጋሚ የሞት የግድያ ዜናዎችን ከመልመዳችን የተነሳ እንደ ኢትዮጵያን ያክል በጣም በዚህ በመልካምነት የሚወሳ ማህበረሰብ ላይ ይሄ ጉዳይ እንደ ተራ ሆኖ ማዳመጥና ከንፈር እየመጠጥን ማለፍ ላይ መድረሳችን በጣም አስከፊ ደረጃ ላይ እንዳለን ማሳያ ነው ብዬ አምናለሁ። ጎንደር ላይ የተካሄደውና የደረሰው ነገር ልባችንን የሰበረ፣ በሀዘን ያሳዘነ፣ የጎዳን ነው። እንግዲህ ቀባሪ ጀናዛ ወይም አስክሬን ይዞ ወጥቶ ነባር የሆነ የሙስሊም መቃብር ላይ ለዘመናት ብዙዎች የተቀበሩበት ቦታ ላይ ወጥቶ በሙስሊም በክርስቲያኑም የተከበሩ ሰው በሀገራቸው ላይ እንግዲህ በሚቀበሩበት ቀብር ላይ እኔ ይሄ ድንጋይ ታነሳላችሁ አታነሱም የሚለው ጉዳይ issue ም ነው ብዬም አላስብም፣ ትክክልም ነው ብዬም አላምንም። ለምን በሚባለው ቤተክርስቲያንና በመቃብሩ መካከል የሚለይ ወንዝ አለ። እዛ ያለው ቤተክርስቲያንም በዚህ ዓመት የተሰራ ቤተክርስቲያን ነው። ሼክ ኤልያስ ወይም ሀጂ ኤልያስ የሚባለው መቃብር ምናልባት ለዘመናት ከሶስት አያቶች በላይ የተቀበሩበት መቃብር ቦታ ነው። የፈለገ ነገር ቢሆን ቀብርን ያክል ነገር ትልቅ ሰው ሞተው በረመዳን ቀን አይደለም ድንጋይ ምንስ ቢጠየቅ ሊሰጥ በሚችልበት ሂደት ውስጥ ምክንያቱ እንኳን ይሄ ከሆነ በዛ ደረጃ ቦምብ መጣል፣ ቀባሪ ላይ መሳሪያ መተኮስ፣ በታጠቀ ኃይል ፓትሮል በያዘ ኃይል በመትረየስ የታገዘ እርምጃ መውሰድ የቀብሩ አልበቃ ብሎ ከቀብር ወጥቶ ከተማ ላይ ቤት እየተመረጠ፣ የእምነት ተቋም እየተመረጠ፣ ድርጅት እየተመረጠ፣ እየተዘረፈ፣ እየተደበደበ፣ እየተገደለ የሄደበትን ሂደት ሰምተናል፣ አይተናል። እንዳልከው ቅድም ቁጥራቸው ከ20 በላይ የሆኑ ሰዎች ሞተው አሁንም እየሞቱ ነው ያሉት። በየቀኑ ቁስለኛ የነበሩ እየሞቱ እየተቀበሩ ያሉ ሶስት ሰዎች አሉ። አሁን በመቶዎች የሚቆጠሩ ሰዎች ሆስፒታል ቁስለኛ አሉ። የሞቱትን ሰዎች እንኳን 3 ቀን አስክሬናቸው ቆይቶ ጀናዛውን ለመቅበር ሲወጣ በመከላከያ ታጅቦ ተሄዶ እዛው ቦታ ላይ አሁንም እንደገና ተኩስ ተከፍቶ መከላከያ ጋር የተኩስ ልውውጥ ተደርጎ ሰው የሞተበት ሁኔታ፣ እንደገና ሰው ከመስጊድ መውጣት ሳይችል 3000 ሰው መስጊድ ያደረበት ሁኔታ ነው የተፈጠረው። ምንድነው እዚህ ደረጃ ያደረሰን? ምንድነው ይሄ ሁሉ ነገር የተደረገው? አንተ እንደገለጽከው የሃይማኖት አባቶች፣ የሀገር ሽማግሌዎች አሉበት የሚባሉ ትልቆች ከተሞች እንደነ ጎንደር አይነት በዚህ ደረጃ ድንበር ሲታለፍ ሰው የለም፣ የሃይማኖት አባት የለም፣ የሀገር ሽማግሌ የለም። ምንድነው የተፈጠረው ብለን ለማሰብ እስኪጨንቀን ድረስ ሆኗል። ይህን ነገር ተው የሚል ወረ እባካችሁ ነውር ነው የሚል ሰው እንዴት ጠፋ የሚለው ነገር ከምንም ነገር በላይ አሳሳቢ ነው። ከዛ ያለፈ ዜጎች በሀገራቸው ላይ ሰላም መረጋጋት እንዳይኖራቸው፣ በከተማቸው ላይ ተወልደው ባደጉበት ላይ የመስራት፣ የመኖር፣ የማምለክ ነፃነት እንዲጠፋ እስኪደርስ ድረስ እስቲል ነው ማስጠንቀቂያ የሚሰጣቸው፣ ስማቸው እየተጠቀሰ የሚላክባቸው፣ እርምጃ እንወስዳለን የሚባልባቸው በጣም ብዙ ነጋዴዎች፣ ታዋቂ ሰዎች ቁጥር የላቸው። መንግስት እንደ ጸጥታ መዋቅር በጣም እየሄደበት ያለ ነገር እንዳለ እናምናለን፣ እናውቃለን። ነገር ግን መሬት ላይ ያለው ሁኔታ ብዙ ጥያቄዎችን የሚያስነሳ የሁላችንም ፈተና የሆነ ነው። ቅድም እንደገለጽከው ወንድም ነጋሽ፣ ወራቤም ላይ የተፈጸመው በእምነት ተቋማት ላይ፣ እኔ በየትኛውም እምነት ተቋማት ላይ እምነቶች የሚያዙት አይደለም። በእስልምና ውስጥ የጥፋት ተምሳሌት ጥፋት አይደለም። የምንከተላቸው ሞዴሎች አጥፊዎች አይደሉም። ቁርአን በቀጥታ ቃል ነው ነቢ መሐመድን መጥፎ ሲሰራብህ በመልካም መለስላቸው እያለ የተናገረው። ሰዎች መስጊድ አቃጠሉ ብሎ ቤተክርስቲያን እንድናቃጥል፣ ሰው ገደሉ ተብሎ ሰው እንድንገድል ያልታዘዝን ህዝቦች ነን። ግን ለምን ይሄ ሁሉ ሆነ? እንዴትስ በዚህ ደረጃ ውስጥ ሆነ? የአካባቢው በከተማው አስተዳደር የጸጥታ መዋቅር ምንድነው እየተደረገ የነበረው? Door to door እየተመረጠ፣ ንብረት እየተዘረፈ፣ ቤት እየተቃጠለ፣ ሰው እየተገደለ በዛ ደረጃ ሲሄድ እንዴት ይሄን ዋስትና መስጠት አልቻለም? ምናልባት በታሪክ ውስጥ ለመጀመሪያ ነው ሊባል በሚችል ደረጃ ጎንደር ላይ ኢድ ሳይሰገድ እኮ ነው ያለፈው። ሰው ኢድ መውጣት አልቻለም በስጋት ሰላም ስለጠፋ። ይሄ ለምን ተፈጠረ? እኔ አንዱና ዋናው መነሻ የጥላቻ አስተምህሮቶች በግልጽ ጎንደር ላይ የሚሰጡ፣ ስማቸው የሚታወቁ፣ እኔ ትልልቅ አባቶችም ጉዳዩ ትኩረት ሊወስዱት ይገባል ብዬ የማምነው ሰዎችን፣ group ን፣ እምነትን መሰረት ያደረገ የጥላቻ ስብከቶች official በአደባባይ ህዝብ ባለባቸው መድረክ ማንቂያ ደወል እየተባለ እየተቀሰቀሰ፣ በግልጽ ስም እየተጠራ፣ እምነት እየተገለጸ፣ መጡላችሁ፣ የያዟቸው፣ በሏቸው የሚሉ በቪዲዮቻቸው እየተለቀቁ የሚናገሩ አስተማሪዎች ቁጥር ስፍር የሌላቸው የሚታዩ፣ ዛሬም ነገም በቪዲዮ በደቀቋቸው ድምጾች መውጣት የሚችሉ አሉ። እነዚህ በሰላም ተቀምጠዋል። በአማኞች መካከል እየተዘራ የመጣው ጥላቻ ውጤት ማሳያ ነው ይሄ የሆነው። እኔ በየትኛውም አይነት ተጨባጭ በእስልምና አስተምህሮት ውስጥ ታዋቂ የሆኑ የሃይማኖት መምህራኖች፣ ሃይማኖት አባቶች በዚህ ደረጃ ከሄዱ ቀድመን አደባባይ ወጥተን የምንቃወማቸው እኛ ነን። ምክንያቱም አንድ የእምነቱን መርህ ጥሰዋል። አላህ የሰጠውን የእምነት ነጻነት ተጋፍተው ሂደዋል። ሰዎች ሲያጠፉ ከታይ ጥፋትን ነው የሚወገዘው። እምነቶች ላይ አላግባብ በዛ ደረጃ እንዲታለፍባቸው የሚያዝ እምነት ስለሌለ፣ ይሄ ግን ዛሬ ጎንደር ላይ የደረሰው ነገር እንደ ታሪክ አንገታችንን ያስደፋ፣ ልባችንን ያሳዘነ፣ በጣም አሳሳቢ፣ በጣም አስከፊ፣ ነገን ምን ይሆናል ብለን እንድናስብ እንድንጨነቅ ያደረገ፣ ምን ያክል ፈተና ውስጥ የጣለና አገርን ስጋት ላይ የጣለ ተግባር ነው ነው የምለው።
ወይዘሮ ሰላማዊት አሁን ይሰሙናል?
አዎ ይሰማኛል።
ጠፉብን መሀል ላይ። ምን አሰቡ እርስዎ? ምን ተሰማዎት? ይህን ነገር ከዜናውን እንዲያው መጀመሪያ ላይ ሲሰሙ ወይ ሲያጣሩ?
ነጋሽ፣ እንደ ግለሰብ ከጠየከኝ እኔ ያደግኩበት አካባቢ የአንዋር መስጊድና ራጉኤል ቤተክርስቲያን ተጎራብተው የሚኖሩበት እጅግ በጣም በፍቅር ሁለቱም ሃይማኖቶች አስተምህሮዎች እኩል የተማርንበት ነው የነበረው እና እንደዚህ አይነት ነገሮችን መስማት ሁልጊዜም እጅግ በጣም ልብ የሚሰብር ነገር ነው። በጣም የሚያም ነገር ነው። ምንም ጥያቄ የለውም። በጎንደር የተፈጠረውን ክስተት እና በከተማዋ በጣም የከበሩ ትልቅ የሃይማኖት አባት ናቸው። አካባቢው ነዋሪዎች በጣም በተደጋጋሚ ሲያነሱት የነበረው እኒህ አባት ለእስልምና ሃይማኖት ተከታዮች ብቻ አይደለም፣ ለክርስትና ሃይማኖት ተከታዮችም አስታራቂ ናቸው፣ አስተማሪ ናቸው፣ ትልቅ አባት ናቸው እና በእሳቸው የቀብር ስነስርዓት ላይ ይሄ አይነት ነገር መፈጠሩ እጅግ በጣም የሚያሳዝን ነገር ነው፣ የሚያም ነው። ከዛ በኋላ ደግሞ የተፈጠሩት ነገሮች ይበልጥ ነገሩን እንዲወሳሰብ ያደረጉት እንግዲህ ኢትዮጵያውያን ይሄ የሃይማኖት ጉዳይ እንዴት ስሜታዊ እንደሚያደርገን፣ እንዴት ከልባችን ጋር የተሳሰረ እንደሆነ ወዳጆቻችንም ጠላቶቻችንም ያውቃሉና በአንድም በሌላ መልኩ ይህንን ጎናችንን ለመጠቀም የሚፈልጉ አካላት እንዳሉ በዚሁ መታሰብ ይኖርበታል። በመንግስት በኩል ደግሞ ቀጥሎ ምን አይነት እርምጃዎች ተወሰዱ፣ ቀጥሎ ምን አይነት ሁኔታዎች ነበሩ የሚለውን ነገርም ቆም ብሎ መመልከት ያስፈልጋል። ይህ ክስተት ከተፈጠረ በኋላ ከተማዋ ላይ ባሉ ንጹሐን ዜጎች ላይ ወንጀሎች ተፈጽመዋል፣ ዘረፋዎች ተፈጽመዋል። በሱቆች ላይ ቀደም ሲል ኡስታዝ እንዳነሱት ብዙ ጥፋቶች ናቸው፣ ወንጀሎች ናቸው የተፈጸሙት እና በመንግስት በኩል እንግዲህ በክልሉ የጸጥታ መዋቅር እንደዚሁም ደግሞ በከተማዋም የጸጥታ መዋቅር በኩል ምን አይነት እርምጃዎች ተወስደዋል፣ ምን ያህል አፋጣኝ ነበር የሚል እየተገመገመ ነው የሚገኘው። በዛው በክልሉም በመጀመሪያ ደረጃ አሁንም ድረስ ስጋቶች፣ አሁንም ድረስ ፍርሃቶች እንዲነግሱ የሆኑት አካባቢው ላይ ይሄ ነገር ሲፈጠር አለመግባባቶች አልፎ አልፎ በዚህ ቦታ ላይ ሲነሱ አዲስ ባይሆንም በዚህ ደረጃ ግን እጅግ በጣም የሰው ሕይወት እስከ መቅጠፍ ድረስ እንዲሁም ደግሞ ከተማዋ ላይ ምን ያህል ጥፋት እስኪመጣ ድረስ መድረሱ እጅግ በጣም የሚያሳዝን ነው እና የከተማዋ የጸጥታ መዋቅር ቆም ብሎ ይህንን ጉዳይ መመልከት ይኖርበታል የሚለውን ከክልሉም የወጣውን መግለጫ እንደዚህ ወዲያው በሱ የተፈጠረውን ክስተት ተከትሎ መመልከት ይቻላል። ከዛም ባሻገር ደግሞ እዛም የከተማዋም የመንግስት መዋቅር ይህንኑ ወስዶ ነው እንግዲህ እየሰራበት የሚገኘው። ከዛ በኋላ በጣም ብዙ የህዝባዊ መድረኮች ተካሂደዋል በከተማዋ ነዋሪዎች በኩል።
እሱን እንቀጥላለን።
ለሰዎች ልብም የቀረበ ስለሆነ።
እሺ፣ መልሰን ማንሳታችን አይቀርም። በተለይ መንግስት ስለሚወስዳቸው እርምጃዎች አንድ አጭር መልስ ይስጡኝ። መንግስት አውግዟል ይህን ግድያ?
መንግስት አውግዟል። የመንግስት ኮሚኒኬሽንም እንደዚሁም የክልሉ ከተማውም ያወጣቸው ተከታታይ መግለጫዎች እንዳለ የሚታወስ ነው። እጅግ የሚያሳዝን ነው። ኃላፊነት መውሰድ ያለባቸው አካላት ኃላፊነት እንዲወስዱ ከጸጥታ መዋቅሩ ጀምሮ፣ በዚህም ደግሞ ማህበረሰቡ የራሱ ኃላፊነት አለበት። የሃይማኖት ተቋማት እንደዚሁ ኃላፊነት አለባቸው። መንግስትም ደግሞ ለምን በአፋጣኝ እርምጃ ለመውሰድ አልተቻለም፣ ያን ያህል ጥፋት እንዲደርስ ምክንያት የነበሩት ምንድን ናቸው የሚለው ማጣራት እያደረገ ነው የሚገኘው። መንግስት እርምጃውን አውግዟል።
እሺ፣ አቶ ያሬድ ባለፈው ሳምንት ማብቂያ በጻፉት አጭር መጣጥፍ ወደ ቀልባችን እንመለስ ብለዋል። እንዲያው ያው ቀልባተናል ማለት ነው እኔ የገባኝ። በሁሉም ሃይማኖቶች ጎራ ውስጥ ያላችሁ ወጣቶች ተረጋጉ፣ የሃይማኖት አባቶች የምትመሩትን ምዕመን አንድ በሉ የሚል ማሳሰቢያ አይነት ነገር ጽፈዋል። ኡስታዝ አቡበከር አሁን ያሉት ነገር አለ። መጥፎ አስተምህሮት፣ የጠላትነት ምክርና አስተያየት የሃይማኖት ይሁን የጎሳም ጭምር ኢትዮጵያ ውስጥ በብዛት በተደጋጋሚ ለሰዎች ሕይወት መጥፋት ምክንያት እየሆኑ ነው። ያሁኑ ሃይማኖታዊ ነው ይላሉ የጎንደሩ አቶ ያሬድ። ስልኮ አቶ ያሬድ የሉም። ኡስታዝ ይቀጥሉልኝ። ሃይማኖታዊ ነው የአሁኑ ግጭት? ቀብር ላይ ጠመንጃ ታጥቆ የሚሄድ ሰው መቼም ይኖራል ብሎ መገመት ትንሽ ያስቸግራል።
ነጋሻው እንግዲህ እንደገለጽከው አንተ የሃይማኖቱ መገለጫ ነው ብለን ለማሰብ በምንችልበት ሂደት ውስጥ አይደለም ያለው። ግን ያንን ታሳቢ አድርጎ ለዛ ለሚፈልጉት ዓላማ ምናልባት ሃይማኖቱን ተጠቅሞበታል ብለን እናምናለን። እንደ እምነት አስተምህሮት እኔ በእስልምናና በክርስትና ላይ ቅድም ወይዘሮ ሰላማዊት እንደገለጸችው እኔ ደሴ ነው ተወልጄ ያደግኩት፣ ወሎ ነን፣ እናውቃለን። በእስልምናና በክርስትና አስተምህሮት መካከል እንግዲህ ከሚያለያዩን የሚያግባቡን በጣም ብዙ ነገሮች በመለኮታዊ መመሪያዎቻችን ሳይቀር የሚያለያዩን ነገሮች እውቅና ተሰጣጥተን ተከባብረን የምንሄድባቸው ጉዳዮች ናቸው። ደም የሚያፋሰሱ የሚያገፋፉ አይደለም። የእምነቶቹን መርህና መመሪያም አይደሉም። እነዚህ ግለሰቦች ምንም አይነት ስም ቢሰጣቸው ወንጀለኞች ናቸው ነው የምለው እኔ። አጥፊዎች ናቸው። አጋጣሚን ተጠቅመው ማህበረሰብን ለማሸማቀቅ በተለይ የሃይማኖቱ ጉዳይ ሴንሲቲቭ ስለሆነ ይሄን ተጠቅመው ማህበረሰብን በተለያየ አይነት መልኩ ለመግፋት የተሄደበት ሂደት ነው ብዬ አምናለሁ። እንዳልኩ እምነትን ለብሰው ከእምነት አስተምህሮት ባለፈ በጣም በአስከፊ ደረጃ በእስልምና ውስጥ ምን የሚባል አስተምህሮት አለ መሰለ? እውነት በሰዎች አይለካም፣ ሰዎች በእውነት ነው የሚለኩት ይላል። ማንም ይሁን ተናጋሪው፣ ማንም ይሁን አድራጊው፣ ሰዎች እውነት ላይ ከተገኙ በእውነት ልክ እናከብራቸዋለን። ሰዎች እውነትን ከለቀቁ በለቀቁት ልክ እነዛን ሰዎች እናገላቸዋለን። እከሌ ስለተባለ፣ ሼህ ስለተባለ፣ መምህር ኡስታዝ ስለተባለ ወይም ቄስ ወይም ዲያቆን ስለተባለ አይደለም። እውነት ከዶግማው ከቃኖናው ከእምነቱ መመሪያ ተነስቶ ነው ወይ? አሁን ስለ ፍቅር ይሰብካል ያስተምራል የምንለው ክርስትና፣ ስለ ሰላም ያወራል የምንለውን እስልምና ተገን አድርጎ የሚሄዱ ሰዎች እስልምና ጋር አይደለም ያሉት፣ እምነቱ ጋር አይደለም ያሉት፣ ከዛ ውጭ ነው ያሉት። ስለዚህ እምነቱ ነው አይደለም የምንለው። ሰዎች ምናልባት እምነቱን ታከው የሚፈልጉትን ዓላማ ለማሳካት ህዝብን ቀስቅሰው ጥፋትን ሰብከው ይህን እርምጃ ወስደውታል ብዬ ነው የማምነው።
አቶ ያሬድ ይሰሙናል?
አዎ ይሰማኛል፣ ይሰማኛል።
ባለፈው ሳምንት በጻፏት አጭር መጣጥፍ ወደ ቀልባችን እንመለስ የሚል አስተያየት ሰጥተዋል። በሁሉም ሃይማኖቶች ጎራ ውስጥ ያላችሁ ወጣቶች ተረጋጉ፣ የሃይማኖት አባቶች የምትመሩትን ምዕመን አንድ በሉ ብለዋል። ምናልባት የጎንደሩ ግድያ ሃይማኖታዊ ነው የሚል ትርጓሜ አለው ወይ በእርሶ መልእክት?
አመሰግናለሁ ነጋሽ።
በመጀመሪያ የተሰማኝን ሐዘን ልግለጽ። ያው ጎንደር ላይም ወራቤም ከዛ በኋላ አዲስ አበባም የተፈጸሙት ነገሮች በጣም እንደ ሀገር አንገት የሚያስደፉ የሚያሳዝኑ ክስተቶች ናቸው። ለእኔ ይሄ ሁሉ ትርምስ የሃይማኖት ግጭት አይደለም። ብዙ ቦታ ሚዲያዎችም የሃይማኖት ግጭት አድርገው ሲያቀርቡ ታዝናለሁ። ይሄ የሃይማኖት ግጭት አይደለም። ኢትዮጵያ ውስጥ ሃይማኖቶች ቢጋጩ ለአንድ ቀንም ሀገሪቷ አትተርፍም። እንደዚህ አይነት attitude ም የለም። ሃይማኖት በጣም ስስ ጎን ስለሆነ ያንን እንደ opportunity ሊጠቀሙ የፈለጉ የፖለቲካ መዳረሻ ስሜት ያላቸው ሰዎች የገቡበት መጥፎ ኃጢአትም ወንጀልም አድርጌ ነው የምወስደው። እዛ ውስጥ በስሜት drive የተደረጉ የተገፉ ወጣቶች ባልገባቸው ነገር ሁሉ ገብተው ብዙ ጥፋት አድርሰዋል። የሰው ሕይወት ጠፍቷል፣ ንብረት ወድሟል። ይሄ ሁሉ ግን ሰከን ብሎ ካለማየትና ራሳቸውን የተለየ የሃይማኖት ጠባቂ አድርገው ማሰባቸው ያመጣው ችግር ይመስለኛል እና በሁሉም አቅጣጫ ያለ ችግር ነው። ግን በተለይ ደግሞ ጎንደር ላይ የደረሰው ጥቃት እጅግ እንደ ሀገርም አሳፋሪ ነው። እንዲህ አይነት አስነዋሪ ድርጊት፣ አስነዋሪ ጥቃት በሰዎች ላይ በሃይማኖታቸው ማንነት ላይ ያተኮረ ነገር መፈጸሙ ልብ የሚሰብር ነው። ለእኔ ግን ጠቅላላ እይታውን የማየው አገሪቷ ውስጥ ለረጅም ጊዜ ማህበረሰቡን በብሔር በጎሳ ለያይቶ ለማባላት ለማጋደል ብዙ ጥረቶች ተደርገዋል። በብሔር የተቀነባበረውን የፖለቲካ መጥፎ ጥንስስ ሁሉ neutralize ያደረገው ያመከነው በእስልምና ውስጥ ሁሉም ኢትዮጵያዊ አለ፣ በክርስትና ውስጥ ሁሉም ኢትዮጵያዊ አለ። የብሔር ፖለቲካውን እሳት ማቀጣጠል ያልተቻለው እነዚህ ሃይማኖቶች ትልቅ ቦንድ ሆነው ስለያዙ ነው እና አሁን እሱን ደግሞ ለማፍረስ በፖለቲካ ቅኝት መጥፎ እሳቤ ያሰሉ ሰዎች የገቡበት ነገር ስለሆነ የእነሱ መሳሪያ እንዳይሆኑ ነው ለወጣቶቹ ሰከን እንዲሉ፣ በተለይ ደግሞ የጸጥታ አካላት ስራቸውን፣ ኃላፊነታቸውን አደጋ ከደረሰ በኋላ የመንግስት ባለስልጣናትም ይሄ ለቅሶ ደራሽ የመሆን ነገር መብቃት አለበት። አደጋን አስቀድሞ ማነፍነፍ ምልክቶች ብዙ ጊዜ ይታያሉ። ስለዚህ የታዩትን ምልክቶች ቶሎ እንደ ድል ወስዶ የአደጋዎችን የመቀነስ ቢያንስ ይቻላል። አሁን ጎንደር ላይም እንዲህ ያሉ አደጋዎችን መቀነስ ይቻል ነበር።
የአማራ ክልል የእስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚደንት ሼክ ሰዒድ መሐመድ ባለፈው ሰኞ ለኢድ አልፈጢር በዓል ባስተላለፉት መልእክት በጎንደር ሙስሊሞች ላይ ጥቃት የደረሰው የክልሉ ባለስልጣናት መረጃ ደርሷቸው ጥቃቱን ለማክሸፍ ፈቃደኛ ባለመሆናቸው ነው ብለዋል። ይህ አንዱ ምክንያት ነው። ከዚህ ቀደምም ተመሳሳይ ጥቃት ባደረሱ ወገኖች ላይ ተገቢው ቅጣት ባለመወሰዱ ነው ብለዋልም። እስኪ ያሉትን ባጭሩ እንስማ።
ይህ ጥቃት ሲፈጸም መረጃው እየደረሳቸው ፈጥነው በመከላከል በኩል ኃላፊነታቸውን ያልተወጡ፣ አሁንም ወንጀሉን ለማድበስበስና ወደ ተበዳዮች ለማላከክ የሚንቀሳቀሱ ኃላፊዎች ከድርጊታቸው እንዲቆጠቡና ለጠፋው ሕይወትና ንብረት ተጠያቂ እንዲሆኑ እንጠይቃለን። የአማራ ክልል እስልምና ጉዳይ ከፍተኛ ምክር ቤት ባለፉት 4 ተከታታይ ዓመታት በክልላችን በደቡብ ጎንደር እስቴና ጃራገዱ ወረዳ፣ በምስራቅ ጎጃም ዞን ሞጣ ከተማና ብቸና ከተማ በመስጂዶችና በሙስሊሞች ሕይወት እንዲሁም የሙስሊም የንግድ ተቋማት ላይ ተደጋጋሚ ጥቃት ሲፈጸም በአጥፊዎች ላይ አስተማሪ የሆነ እርምጃ እንዲወሰድ በደብዳቤም ሆነ በአካል በመቅረብ ለሚመለከታቸው የመንግስት አካላት ላቀረብነው ተደጋጋሚ ጥያቄ ትኩረት ባለመሰጠቱ ችግሩ ተባብሶ አሁን ለተፈጠረው ከፍተኛ የሰው ሕይወት መጥፋትና ንብረት ውድመት ምክንያት ሆኗል።
ኡስታዝ በሼኽ ሰዒድ አባባል ይስማማሉ?
አዎ፣ እኔ ሙሉ ለሙሉ በሼኽ ሰዒድ ቃል እስማማለሁ። ሼኽ ሰዒድ የሰጡት ቃል ትክክለኛ ነው። እኔ እስቴ ችግሩ ሲፈጠር እስቴ ላይ 3 መስጊዶች ሲቃጠሉ ቦታውንም ተመልክቻለሁ፣ ባይን አይቻለሁ። ተብሎ ተመርጦ አሁንም ቅድም ከተነሳው ሐሳብ አንጻር እንግዲህ እየተመረጠ አንድ እምነት ተከታይ እስልምና ላይ ነው። ያን ጊዜም መስጊድ ብቻ አይደለም የተቃጠለው፣ ሱቆች ተዘርፈዋል፣ ተመርጠው የሙስሊሞች ተደብድበዋል፣ ተመተዋል። ልክ እንደ ጎንደሩ ሞጣም ላይ ያ ሁሉ በጭፈራ ነው። ማቃጠል ብቻ አይደለም፣ ነጣ ላይ ያ ሁሉ ንብረት ሲወድም፣ ያ ሁሉ መስጂድ ሲቃጠል አቃጥሎ የሚጨፍር ቤተ እምነትን አቃጥሎ የሚጨፍር ትውልድ እኮ ነው የመጣው። በቀን በጠራራ ፀሐይ። የጎንደሩ ለየት የሚያደርገው ምንድነው? በአንድ ቀን አልቆመም። እስካሁን ድረስ ጠባሳው አለ። ቅድም ወይዘሮ ሰላማዊትም ስልክ ገልጸው እንደቀረው ስም እየተጠቀሰ እየጻፈ አንለቅህም ውጣ ከጎንደር ተብለው ከአዲስ አበባ የመጡ ትልልቅ ነጋዴዎች፣ የዛች ሀገር ተወልደው ያደጉ ሰዎች አሉ። ተጎድተው የሚታሰሩ ሰዎች አሉ። በሁለተኛው እኮ ቀብር 7 ሰዎች ቀብረው ሲመለሱ ቀብሩ ላይ ተኩሱ ተፈጥሮ የተደረገው ነገር እኮ እዛ ቦታ ላይ መከላከያው በቃ ከአቅማችን በላይ ስለሆነ ኃይል ስለመጣ ችግር ከሚፈጠር በህብረት እኮ ተቀብሯል። ሶስት ሰው አንድ ጉድጓድ ውስጥ እንዲገባ ተደርጓል። አራት ሰው አንድ ሰው ጉድጓድ ውስጥ እንዲገባ ተደርጓል። ያ ሳያልቅ ደግሞ እስከ ዛሬ ድረስ እንዲቀጥል ተደርጓል። እኛም እስቴም ላይ፣ ጃራገዱም ላይ፣ ሞጣም ላይ ያደረጉት ሰዎች አንድም እነከሌ እንዲህ ባደረጉት ይሄ ነገር ተወሰደባቸው ተብሎ እንኳን ያንን ያክል ማህበረሰብን ያሸማቀቁ፣ አገርን አንገት ያስደፋ ድርጊት የፈጸሙ ሰዎች የማያዳግምና ከፍተኛ ፍርድና ውሳኔ ሳይሆን እንዲህ የተባለ ቅጣት እንኳን ተይዞ የተለቀቁ እንደሆኑ ነው የምናውቀው። እስቴ ላይ የሚያደረጉት ሰዎች የተመረጡ ውስን ሰዎች ተይዘዋል፣ እነዛም ተለቀዋል። በህግ ይጠየቁ እስከ ዛሬ ድረስ ጥያቄዎቻችን ናቸው። ዛሬም ላይ ጎንደር ላይ የጸጥታ መዋቅሩ አይኑ እያየ ሁሉ ተግባር ሲፈጸም እኔ አሁን በምርመራው ቅድም ወይዘሮ ሰላማዊት እንደገለጸችው የሚወጡ ነገሮች አሉ፣ ያሉን መረጃዎች አሉ። የክልሉ መንግስት ተወካይ ልኮ ያናገራቸው የጸጥታ መዋቅር ያሉት የተባለው ነገር በጣም ከባባድ ነገሮች፣ የማይጠበቁ ነገሮች ተሰምተዋል። ከተማ ላይ መንግስት መዋቅር ባለበት ላይ አገር ንብረት ሲወድም ባይናቸው እያዩ ኃይል ስላነሰን ነው ሞክረው እንኳን አይደለም የሚያስቆሙት። መሳሪያ ይዞ የሚተኩሰውን፣ ስናይፐር ይዞ የሚመታውን፣ በመትረየስ ቤት የሚያቃጥለውንና የሚወድመውን አንድ ታጣቂ ገደልን ብለው ተተኩሶ አይደለም የታየው። የሚመለከታቸው የክልል መዋቅሮች ጋር ከላይ እስከታች ባለው መልኩ ደውለናል። እኔው ራሴ ከዛ አልፈን የእምነት አባቶች ጋር እባካችሁ ገዝቱ፣ አስቁሙ ብለን ለምነናል። የማያዳግም ነገር ተደርጎ ለዜጎች ሰላምና መረጋጋት እንዲመጣ ካልተደረገ አሁንም አደጋው የከፋ ነው እንደ ሀገር ብዬ ነው የማስበው።
እሺ አቶ ያሬድ፣ ኢትዮጵያ ውስጥ በተለያዩ አካባቢዎች ብዙ ግጭቶች፣ ጥቃቶች አሉ። አንዳንዴ ቅድም እንዳልኩት ጎሳ ይሆናል ምክንያቱ፣ ሃይማኖት ይሆናል ወይም ፖለቲካ። ነገር ግን ጥፋተኞች ፍርድ ቤት ቀርበው እንደየጥፋታቸው ተበየነባቸው፣ እንደዚህ ተፈረደባቸው ሲባል ሰምተው ያውቃሉ?
ጥሩ ጥያቄ ነው ነጋሽ። አንዱም በዚህ ባለፉት 3-4 ዓመታት ውስጥ አንዱ ትልቁ ክፍተት በጣም ሰቅጣጭ የሆኑ የመብት ጥሰቶች ይፈጸማሉ። በመንግስት በኩል አጥፊዎች ሁለት ሰው ሶስት ሰው ተይዟል ይባላል። የፍርድ ሂደቱ ምን ደረጃ ደረሰ? ቅጣቱ ምን ሆነ? ቅድም አሁን የሞጣው ጉዳይ የተያዙ ሰዎች ተቀጥተው እኮ ሊሆን ይችላል፣ ግን ማህበረሰቡ እንዲማር በአግባቡ።